ሁለተኛ ነገሥት ምዕራፍ 17። ኦሴ የመጨረሻው የእስራኤል ንጉሥ። የይሁዳ ንጉሥ አካዝ በነገሠ በ12ኛው ዓመት የኤላ ልጅ ኦሴ በሰማርያ ከተማ በእስራኤል ላይ ነገሠ። 9 ዓመትም ገዛ። እርሱም በእግዚአብሔር ፊት ክፉ ነገር አደረገ። ክፉ ሥራው ግን ከእርሱ አስቀድሞ የነበሩት የእስራኤል ነገሥታት የፈጸሙትን ያህል አልነበረም። የአሦር ንጉሥ ሰልምናሶር ሊወጋው መጣ። ኦሴም ተገዛለት፣ ገበረለትም። የአሦር ንጉሥ ግን ኦሴ እንደ ከዳው ተገነዘበ። ምክንያቱም ወደ ግብፅ ንጉሥ ወደ ሲጎር መልእክተኞች ስለላከና በየዓመቱም ያደርግ እንደነበረው ለአሦር ንጉሥ ስላልገበረ ነው። ከዚህም የተነሳ ሰልምናሶር ይዞ ወህኒ ቤት አስገባው። የአሦርም ንጉሥ አገሩን በሙሉ ወረረ። ወደ ሰማርያም ገዝግዞ 3 ዓመት ከበባት። በሆሴ ዘመነ መንግሥት በ9ኛው ዓመት የአሦር ንጉሥ ሰማርያን ያዘ። እስራኤላውያንንም በምርኮ ወደ አሦር አፈለሳቸው። እነዚህም ባላሄ፣ ጎዛን ውስጥ በአቦር ወንዝ አጠገብ እንዲሁም በሜዶን ከተሞች እንዲሰፍሩ አደረገ። እስራኤላውያን በኃጢአታቸው ምክንያት ተማረኩ። እንግዲህ እስራኤላውያን ይህ ሁሉ ሊደርስባቸው የቻለው ከግብፅ ምድር ከፈርዖን አገዛዝ ከግብፅ ንጉሥ ያወጣቸውን አምላካቸውን እግዚአብሔርን ስለበደሉት ነው። እንዲሁም ሌሎች አማልክትን በማምለክ እግዚአብሔር ከፊታቸው አሳዶ ያወጣቸውን የአሕዛብና የእስራኤልም ነገሥታት ወደ ምድሪቱ ያገቡትን አስጸያፊ ልማድ ስለተከተሉ ነበር። እስራኤላውያን በአምላካቸው በእግዚአብሔር ላይ ትክክል ያልሆነ ነገር በስውር አደረጉ። ከቃፊር መጠባበቂያ ማማ አንስቶ እስከ ተመሸገው ከተማ ባሉት መኖሪያዎቻቸው ሁሉ በሚገኙት ኮረብቶች ላይ ማምለኪያ ስፍራዎችን ሰሩ። በእያንዳንዱ ኮረብታ ላይና በእያንዳንዱም የተንሰራፋ ዛፍ ስር አምደ ጣዖትና የአሼራን ምስል አምዶች አቆሙ። እግዚአብሔር ከፊታቸው አሳዶ ያስወጣቸው አሕዛብ እንዳደረጉትም ሁሉ በየኮረብታው ላይ ዕጣን አጤሱ። እግዚአብሔርንም የሚያስቆጣ ክፉ ነገር አደረጉ። እግዚአብሔር ይህን ማድረግ አይገባችሁም ቢላቸውም እንኳ እነርሱ ጣዖታትን አመለኩ። ይህም ሆኖ እግዚአብሔር ከክፉ መንገዳችሁ ተመለሱ፣ አባቶቻችሁ እንዲፈጽሙት ባዘዝኋቸው ሕግ ሁሉ መሠረት እንዲሁም በአገልጋዮቼ በነቢያት አማካይነት ለእናንተ ባስተላለፍሁት ሕግ መሠረት ትእዛዜንና ሥርዓቴን ጠብቁ ብሎ በነቢያቱና በባለራእዮች ሁሉ እስራኤልንና ይሁዳን አስጠንቅቆ ነበር። ይሁን እንጂ እነዚህም አልሰሙም። እግዚአብሔር አምላካቸውን እንዳልታመኑበት እንደ አባቶቻቸው አንገታቸውን አደነደኑ። ሥርዓቱንና ከአባቶቻቸው ጋር የገባውን ኪዳን ለእነርሱም የሰጣቸውን ማስጠንቀቂያ ናቁ። ከንቱ ጣዖታትን ተከትለው ራሳቸውም ከንቱ ሆኑ። እግዚአብሔር እነርሱ የሚያደርጉትን እንዳታደርጉ ብሎ ቢያዛቸው እንኳ በዙሪያቸው ያሉትን አሕዛብ ተከተሉ። እግዚአብሔር እንዳያደርጉ የከለከላቸውንም ፈጸሙ እንጂ አልተውም። አምላካቸው እግዚአብሔር ያዘዛቸውን ሁሉ አልፈጸሙም። አቅልጠውም ሁለት የጥጃ ምስልና የአሼራን ምስል አምድ ሰሩ። ለሰማይ ከዋክብት ሰገዱ፣ በኣልን አመለኩ። እንዲሁም ወንዶችና ሴቶች ልጆቻቸውን በእሳት የሚቃጠል መሥዋዕት አድርገው አቀረቡ። ጥንቆላና መተት አደረጉ። በእግዚአብሔርም ፊት ክፉ ነገር ለማድረግ ራሳቸውን ሸጡ፣ ለቁጣም አነሳሱት። ስለዚህ እግዚአብሔር በእነርሱ ላይ እጅግ ተቆጣ። የይሁዳ ነገድ ብቻ ሲቀር እስራኤልን ከፊቱ አራቀ። ይሁዳም ቢሆን ከእስራኤል የተቀበለውን ልማድ ተከተለ እንጂ የአምላኩን የእግዚአብሔርን ትእዛዝ አልጠበቀም። ስለዚህ እግዚአብሔር የእስራኤልን ሕዝብ ሁሉ ተዋቸው፣ አስጨነቃቸው። ከፊቱ እስኪያስወግዳቸውም ድረስ በማራኪዎቻቸው እጅ አሳልፎ ሰጣቸው። እስራኤልን ከዳዊት ቤት ከለየ በኋላ እነርሱ የናባጥን ልጅ ኢዮርብዓምን አነገሱ። ኢዮርብዓምም እስራኤል እግዚአብሔርን እንዳይከተል ከማሳት ይልቅ ኃጢአት እንዲሠራ አደረገ። እስራኤላውያንም በኢዮርብዓም ኃጢአት ሁሉ ጸኑ፣ ከዚያም አልተመለሱም። እግዚአብሔር በባሪያዎቹ በነቢያት ሁሉ አማካይነት ባስጠነቀቃቸው መሠረት ከፊቱ እስኪያስወግዳቸው ድረስ በዚያው ቀጠሉበት። ስለዚህ የእስራኤል ሕዝብ ከሀገሩ ተማርኮ ወደ አሦር ተወሰደ፣ አሁንም በዚያው ይገኛል። አሦራውያን በሰማርያ ሰፈሩ። የአሦርም ንጉሥ ሕዝቡን ከባቢሎን፣ ከኩታ፣ ከዋና፣ ከሐማት፣ ከሴፈርዋይም ከተሞች አምጥቶ በእስራኤላውያን ቦታ እንዲገቡ በሰማርያ ከተሞች አሰፈራቸው። እነርሱም ሰማርያን ወርሰው በከተሞቿ ይኖሩ ጀመር። በዚያ መኖር እንደጀመሩም እግዚአብሔርን አላመለኩም። ስለዚህ እግዚአብሔር አንበሶች ሰደደባቸው፣ ከእነርሱም ጥቂቶቹን ሰብረው ገደሉ። ለአሦርም ንጉሥ ወደ ሰማርያ ከተሞች ወስደህ ያሰፈርኸው ሕዝብ የዚያ አገር አምላክ የሚፈልገውን አላወቀም፣ ከዚህም የተነሳ እግዚአብሔር ሰብሮ የሚገድል አንበሳ ላከበት የሚል ወሬ ደረሰው።
ከዚያም የአሦር ንጉሥ ከሰማርያ ማርካችሁ ካመጣችኋቸው ካህናት አንዱን በዚያው እንዲኖር መልሳችሁ ውሰዱትና የአገሩ አምላክ ምን እንደሚፈልግ ሕዝቡን ያስተምር ሲል አዘዘ። ስለዚህ ከሰማርያ ማርከው ከወሰዷቸው ካህናት አንዱ ወደ ቤቴል ተመልሶ እግዚአብሔርን እንዴት ማምለክ እንደሚገባቸው አስተማራቸው። ያም ሆኖ ግን እያንዳንዱ ወገን በየሰፈረበት ከተማ የራሱን አምላክ ሠራ። ያንንም ቀድሞ የሰማርያ ሕዝብ በኮረብታው ላይ በሠራው ማምለኪያ እየወሰደ አቆመ። ከባቢሎን የመጡት ሱኮት በኖትን፣ ከኩታ የመጡት ኔርጋልን፣ ከሐማት የመጡት አስማትን ሰሩ። አዋውያንም ኤልዛባዘርን፣ ተርታቅ የተባሉትን አማልክት ሲሰሩ፣ ከሴፈርዋይም የመጡት ደግሞ አድራሜሌክና አናሜሌክ ለተባሉት አማልክታቸው ልጆቻቸውን የሚቃጠል መሥዋዕት አድርገው አቀረቡ። እግዚአብሔርን አመለኩ። ይሁን እንጂ እያንዳንዱ ወገን የመጣበትን ሕዝብ ልማድ ተከትሎ በየኮረብታው ባሉት ቤተ ጣዖታት የሚያገለግሉትን ካህናት ሾመ። በአንድ በኩል እግዚአብሔርን ሲያመልኩ፣ በሌላ በኩል ግን እንደየሀገራቸው ልማድ የየራሳቸውን አማልክት ያመልኩ ነበር። ይህንንም ልማዳቸውን እስከ ዛሬ ድረስ አልተውትም። እግዚአብሔርን በአግባቡ አያመልኩም። እንዲሁም እስራኤል ብሎ ለጠራው ለያዕቆብ ዘሮች የሰጣቸውን ሥርዓቶችና ደንቦች፣ ሕጎችና ትእዛዞችን አይከተሉም። እግዚአብሔር ከእስራኤላውያን ጋር ኪዳን ሲገባ እንዲህ ሲል አዟቸው ነበር። ሌሎችን አማልክት አታምልኳቸው፣ አትስገዱላቸው፣ አታገልግሏቸው፣ አትሰውላቸውም። ማምለክ የሚገባችሁ ግን በታላቅ ኃይልና በተዘረጋች ክንድ ከግብፅ ምድር ያወጣችሁን እግዚአብሔርን ብቻ ነው። ለእርሱ ስገዱ፣ ለእርሱም መሥዋዕት አቅርቡ። የጻፈላችሁን ሥርዓቶችና ደንቦች፣ ሕጎችና ትእዛዞች ምንጊዜም ተግታችሁ ጠብቁ። ሌሎች አማልክትም አታምልኩ። ይልቅስ አምላካችሁን እግዚአብሔርን አምልኩ፣ ከጠላቶቻችሁ ሁሉ እጅ የሚታደጋችሁ እርሱ ነውና። ነገር ግን በቀደመው ልማዳቸው ጸኑ እንጂ አልተመለሱም። እነዚህ ሕዝቦች ምንም እንኳ በአንድ ወገን እግዚአብሔርን ቢያመልኩት የተቀረጹ ምስሎቻቸውንም ያገለግሉ ነበር። ልጆቻቸውና የልጅ ልጆቻቸውም አባቶቻቸው ያደረጉትን ዛሬም እንደቀጠሉበት ነው።